አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናት ልጇን በሐሳብ ዱካ ትከተለው ጀመር። ተፈታተነችውም። ልጅ ግን እርጋታው ይጨምራል። ዑስማን ኢብኑ ጠልሓ አልሕንዲ ለእናቱ ኢስላምን እንደተቀበለ ሲነግራት ብዙም አልቆየም። በእርግጥ ዑስማን ሙስዓብ የነቢዩን ሰለላሁ ዐለይሂ ወሰለም አይነት ስግደት ሲሰግድ አይቶት ነበር። ነቢዩ ዐለይሂ ሰላቱ ወሰላም መካ ውስጥ ኢስላምን በድብቅ በሚያስተምሩበት የዳሩል አርቀም ቤት ሙስዓብ ጥቅልል ብሎ ገባ። በኢስላማዊ ጥሪ ታሪክና ሕይወት ውስጥ ሕያው ቅርስ ወደ ሆነችው ቤት። በወቅቱ በሙስሊሞች ጉልበት ላይ ተጨማሪ ኃይል ሆነ። የነቢዩ ዐለይሂ ሰላቱ ወሰላም ኢስላማዊ ጥሪ ከደሙ ተዋሃደች። እምነቱን በማንነቱ ላይ ከታች ወደ ላይ ካበው። ከማመኑ በፊት የነበረበትን ህሊናዊ ጨለማ የኋሊት ቃኘው። አሁን ስላለበት ኢስላማዊ ብርሃንና ጥንካሬ ነፃ ተከታዮቹ አስተነተነ። የሙስዓብ ኢስላምን መቀበል ትልቅ ስደት ነበር። ሙስዓብ የመጀመሪያውን ስደት ያደረገው ከምድራዊ ብልጭልጮችና ጌጧ ወደ አላህና መልእክተኛው ነበር። የጥልቅ ለውጡ ሚስጥሩም ይኸው ነበር። መካ ውስጥ የኢስላም ህንፃ ግንባታ አንድ ጡብ ለመሆን በቃ። ሙስዓብ ኢስላምን ከመቀበሉ ጋር ተያይዞ ከእናቱ በስተቀር ምድር ላይ የሚፈራው ኃይል አልነበረም። የእናቱ ነገር ግን አሳሰበው። አላህ በጉዳዩ ላይ ፍርዱን እስኪያመጣ ድረስ ኢስላምን መቀበሉን መደበቅ እንዳለበት ወሰነ። ነገር ግን መካ በዚያ ወቅት ምንም ሚስጥር የላትም። የቁረይሽ ዓይንና ጆሮ በየመንገዱ ላይ መረጃን ይፈልጋል፣ ያሰራጫልም። በእያንዳንዷ እግር ፋና ላይ ትንታኔ ይጥላል። ሙስዓብ እናቱ፣ ቤተሰቦቹና ቅርብ ዘመዶቹ በሙሉ ኢስላምን እንደተቀበለ አወቁበት። ነገር ግን በመሃላቸው ቆሞ በጽናት ነቢዩ ዓለይሂ ሰላቱ ወሰላም የተከታዮቻቸውን ልቦና የሚያጸዱበትን ጥበብንና ከፍታን የሚሞሉበትን ፍትህንና ጥንቃቄን የሚያስተምሩበትን ቁርአንን ያነብላቸው ገባ። እናቱ በአንድ ጥፊ ልታስቆመው አሰበች። ግን በሙስዓብ ፊት ላይ ላይጠፋ የበራው የእምነት ብርሃን የተዘረጋችውን ጥፊ ከምንም አልቆጠራትም። ከእምነቱ ፍንክች እንደማይልና እንደማይመለስ እርግጠኛ ሆኑ። ተስፋም ቆረጡ። ከቤቱ አንዱ ጥግ ላይ አሰረችው። ተዘጋበት። እስረኛ ሆነ። የቅጣትን አይነት ከየቀለማቱ አቀመሱት። እንዳይንቀሳቀስም አገቱት። በሰንሰለትም ጠፈሩት። ያላወቁት ነገር ግን ይህ ሁሉ የስቃይ ዶፍ በእምነት በከበረች ነፍስ ፊት ደቃቃና ከንቱ ልፋት መሆኑን ነበር። ወደ ሐበሻ በተደረገው የመጀመሪያው ስደት ከአማኞቹ ወንድሞቹ ጋር በመሆን ወደ አላህና መልእክተኛው ሁለተኛው ስደቱን በነጃሺ አፈር ላይ አደረገ። እዚሁ ሐበሻ ላይ የኑሮ ድርቆሽ ሙስዓብን ክፉኛ አገኘው። በችግር ሰበብ ወደ መካ ከተመለሱት አንዱም ሆነ። ከአድቃቂ ድህነት ጋር መኖር ያዘ። በአቂዳ ጥላ ስር በውዴታ የሚያገኝን ደስታ፣ የመጪውን ዓለም ማብቂያ የለሽ ደስታ እያሰበ፣ የነቢዩ ባልደረባ መሆንን እያሰበ ኑሮውን ገፋ። ወራት ያልፋሉ፣ ዓመታት ይነጉዳሉ። የዚህ ወጣት ችግርና ድህነትም ይጨምራል። ትዕግስትና ጽናትን ጨበጠ። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከሌሎች ባልደረቦቻቸው ጋር ተቀምጧል። ሙስዓብ የተቀደደች ብትን ልብስ አጠላልፎ ለብሶ መጣ። አንዳንድ ቦታ ላይ ሀፍረተ ገላውን ለመሸፈን ሲል በእሾህ ቀጣጥሮታል። ከብርድና ቅዝቃዜ የተነሳ ሰውነቱ ልክ እባብ ከሞተ በኋላ ክሽ ብሎ እንደሚደርቀው ደርቋል። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሲያዩት በማዘንና መራራት አንገታቸውን ደፉ። ከእነርሱ ውስጥም እርሱ ያለበትን ችግር ሊቀርፍ የሚችል አቅም ያለው አልነበረም። ሙስዓብ ሰላምታ አቀረበ።
ነቢዩ ዓለይሂ ሰላቱ ወሰላም ሰላምታውን ከመለሱ በኋላ እንዲህ አሉት፣ መካ ውስጥ ከቁረይሽ ልጆች ውስጥ ከወላጆቻቸው ዘንድ በጸጋና ምቾት እንዲትረፈረፍ የተደረገ ከሙስዓብ በቀር አላየሁም። የአላህና መልእክተኛው ፍቅር ግን ከዛ ውስጥ አወጣው።